በኢትዮጵያ የግብርናውን ዘርፍ ለማሳደግና ለማዘመን በዘርፉ ላይ የሚሰሩ የቴክኖሎጂ ፈጠራ ውጤቶች ማበረታታት ይገባል ተብሏል። ይህ የተነገረው IoT Africa Challenge የተሰኘው በአነስተኛ ቦታ ላይ የሚያመርቱ አርሶ አደሮችን ምርትና ምርታማነት ለማሳደግ የሚያግዙ የቴክኖሎጂ ፈጠራ ውጤቶች ውድድር ትላንትና በተጠናቀቀበት ወቅት ነው። ሄፈር ኢንተርናሽናል ከስራና ክህሎት ሚኒስቴር ጋር በጋራ ሲያካሂደው የቆየው ውድድሩ በመላ ሀገሪቱ የሚገኙ 555 ተወዳዳሪዎችን ያሳተፈ ሲሆን አሸናፊ ለሆኑ ሶስት ተወዳዳሪዎች የ20 ሺህ ዶላር ሽልማት በማበርከት ተጠናቋል። በመርሃ ግብሩ ላይ የተገኘው ሪፖርተራችን ብሩክ አስቀናው ተጨማሪ ዝርዝር አለው። ተከታትለን እንመለስ።
አርሶ አደሩን በመደገፍና ግብርናን በማዘመን በ19 የዓለም ሀገራት የሚገኙ 43 ሚሊዮን ገደማ ሰዎችን በዘላቂነት ከረሃብና ድህነት ለማውጣት እየሰራ እንደሚገኝ ሄፈር የተሰኘው ዓለም አቀፍ ግብረሰናይ ተቋም ገልጿል። በኢትዮጵያም በዝቅተኛ የኑሮ ደረጃ ላይ የሚገኙ አርሶ አደሮችን ኑሮ ለማሻሻል ከፈረንጆቹ 2019 ዓመት ጀምሮ በተለያዩ የሀገሪቱ አካባቢዎች ፕሮጀክቶችን በመተግበር ላይ እንደሚገኝ የተነገረው ተቋሙ በየዓመቱ የሚያዘጋጀው የግብርና ዘርፍ የቴክኖሎጂ ፈጠራ ውድድርም አንዱ መሆኑ ተመልክቷል። ከስራና ክህሎት ሚኒስቴር ጋር በመተባበር አዩቴ አፍሪካ ቻሌንጅ በሚል ስያሜ የሚካሄደው ውድድሩ በአነስተኛ ቦታ ላይ የሚያመርቱ አርሶ አደሮችን ምርትና ምርታማነት ለማሳደግ የሚያግዙ የቴክኖሎጂ ፈጠራ ውጤቶች ውድድር የሚካሄድበት መሆኑን ሰምተናል። የውድድሩ ዓላማም ወጣቶችን ወደ ግብርናው ዘርፍ ለመሳብና የተለያዩ ግብርናውን የሚደግፉ የፈጠራ ውጤቶችን ለማበረታታት ያለመ መሆኑ ተነግሯል።
በአፍሪካም ደረጃ ይሁን በኢትዮጵያ ደረጃ ግብርናችን ዘምኖ በእህል ሰብልም ራሳችንን እንድንችል፣ ሴክተሩም ደግሞ ዘምኖ ወጣቶችን attract እንዲያደርግ። አሁን አንዱ challenge ግብርና ላይ ያለው ምንድን ነው? ግብርና የትልልቅ ሰው ስራ ተደርጎ ነው የሚወሰደው። ወጣቶቹ attracted እንዲሆኑ ወደ ግብርና፣ ግብርና feasible የሆነ ቢዝነስ እንደሆነ እንዲያውቁ፣ እንዲያዩ፣ በቴክኖሎጂና በ innovation ከታገዘ ደግሞ ዘመናዊ ከሆነ ለውጥ ሊያመጣ የሚችል ሴክተር መሆኑን እንዲያምኑ ለማድረግ ነው እየሰራን ያለነው። Objective ይሄ ነው።
ዘንድሮ ለሶስተኛ ጊዜ የተካሄደው ውድድሩ በመላ ሀገሪቱ የሚገኙ 555 ተወዳዳሪዎችን ያሳተፈ ሲሆን አሸናፊ ለሆኑ ሶስት ተወዳዳሪዎች የ20 ሺህ ዶላር ሽልማት በማበርከት ለሌሎች ተወዳዳሪዎችም የስልጠናና የማማከር ድጋፍ ተሰጥቷቸዋል ተብሏል። የውድድሩ አሸናፊ ከሆኑ የፈጠራ ሀሳቦች መካከል የዘር እንቁላልን በ5 ቀን በመለየት የሚፈለፍል ማሽን የሰሩ ሴት ተወዳዳሪዎች ሲሆኑ የፈጠራ ውጤቱ የእንቁላል ብክነትን መከላከል የሚያስችል እንደሆነ ተናግረዋል።
የእኛ እንቁላል ማስፈልፈያ አሁን ካሉት የሚለየው አንደኛ የዘር እንቁላል መሆኑን ቀድሞ የሚለይ ቴክኖሎጂ ተጠቅመናል። ስለዚህ ምንም waste የሚደረግ እንቁላል አይኖርም ማለት ነው። በቀድሞ እንቁላል ማስፈልፈያዎች 18ኛው ቀን ላይ ነው የሚለዩት። ስለዚህ እንቁላሉ ስለተበላሸ ከዛ በኋላ ለምግብ መሆን አይችልም። ነገር ግን በእኛ incubator ቀድሞ መለየት ይቻላል። ከዛም ለምግብ እንዲሆን ማዋል ይቻላል ማለት ነው።
ሌላኛው አሸናፊ የፈጠራ ውጤት ደግሞ እንሰትን በዘመናዊ መልክ በአጭር ጊዜ የሚያዘጋጅ ማሽን ሲሆን በተለይም የእናቶችን ልፋት የሚቀንስና የምርት ጥራትን የሚጨምር መሆኑን ነው የሰማነው።
ያየሁት ችግር አለ። እሱም farmer ኦች ጋር ቆጮ ለመብላት ስንሄድ፣ ቆጮ ምግብም ሲሰራም ስናይ ትንሽ ሽታው ያስቸግራል። ምክንያቱም contamination ማለት ከአፈር ውስጥ ወደ system የሚገቡ ነገሮች አሉ። እነሱ ደግሞ contamination ፈጥሮ ትል እንዲፈጥር ያደርጋል። ይህንን የሚቀርፍ ማሽን ነው ማለት ነው።
በመጨረሻም የስራና ክህሎት ሚኒስቴር ከውድድሩ የሚመነጩ የፈጠራ ሀሳቦችን ለማስቀጠልና መሬት ወርደው በመተግበር የአርሶ አደሩን ችግር ፈቺ እንዲሆኑ ለማስቻል የተለያዩ ድጋፎችን እንደሚያደርግ ነው ያስታወቀው።
ከዚህ በኋላ እነዚህ ልጆች ምን ይሆናሉ? መጨረሻ ላይ የያዙትን ሀሳብ ይዘው የለዩትን problem ኣቸውን በለዩበት አካባቢ ባገኙት አሁን customer segment ኣቸውን በደንብ ለይተውታልና እዛ ሄደው እንዲተገብሩ የተለያዩ ድጋፎች ይደረጋል። በዋናነት ድጋፎቹ ከፋይናንስ አንጻርና ከ skill አንጻር ወይም ከክህሎት አንጻር ነው ድጋፍ በሰፊው የሚደረገው።